ማፈግፈግ ፈጽሞ አይታሰብም። ምንም ቢፈጠር፣ የሚደርሰው ውድመት ቢከፋ እንኳ እስራኤል ወደ ኋላ አትልም። እኛም ከጎኗ አለን። ከትናንቱ የኢራን ጥቃት በኋላ ከየአቅጣጫው የተሰሙ ድምጾች ናቸው። ከአውስትራሊያ እስከ አሜሪካ፣ ከብሪታንያ እስከ መካከለኛው አውሮፓ ሁሉም በአንድ ድምፅ እስራኤል እውነት አላት ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ከዚህ ቀደም ከኔታንያሁ ጋር በነበራቸው ውይይት መሸነፍ የለብህም፣ take the win ማለታቸው ይታወሳል። እናም አሁን ነገሮች ሁሉ እነሱ የሚፈልጉት የሆኑ መስለዋል። ኢራን በትናንቱ በቀሏ ከ200 በላይ ሚሳይሎችን በማስወንጨፍ የእስራኤልን ከተሞች ደብድባለች። እስካሁን በጥቃቱ በዌስት ባንክ አንድ ሰው ሲገደል በማዕከላዊ እስራኤል ደግሞ ትምህርት ቤትና ካፌዎች መጎዳታቸው ተዘግቧል። ከእስራኤል በኩል የተሰጠው ምላሽ ግን ሌላ ነው። ጠቅላይ ሚኒስትሩ ቤንያሚን ኔታንያሁ አልተጎዳንም ባሉት ንግግራቸው ቴሄራን ትልቅ ስህተት ፈጽማለች አሉ። በተለይ ደግሞ አሉ ኔታንያሁ፣ ከዚህ ቀደም ያልተማራችሁ እናንተ እኛን መቼም ቢሆን ልታሸንፉን አትችሉምና አጸፋችንን በአንክሮ ጠብቁ በማለት ዝተዋል።
ኢራን ትልቅ ስህተት ሰርታለች። እናም ዋጋ ትከፍልበታለች። የአገሪቱ ሰዎች የእኛን የመከላከል አቅም የተረዱት አይመስለኝም። ጠላቶቻችንን ማጥፋት የምንችልበት አቅምም አልተመለከቱም። ከናስረላ እስከ ሲንዋር፣ አሁን ደግሞ ኢራን፣ ሁሉንም አልተረዱንም። ላጠቃን ምላሻችን የከፋ ነው። አሁን ኢራን ብትዘጋጅበት ነው የሚሻለው። እንመጣለን።
በአንጻሩ ኢራን በጦር ጀነራሏ በኩል ባወጣቸው አቋም ማንም ከማንም አያንስም፣ ሜዳውም ፈረሱም ያው ብላለች። ሀገራት ከእስራኤል ጎን የቆማችሁ ድርጊታችሁ እኛን ሙሉ ጥፋተኛ ያስባለ ነውና ውግንናችሁን አቁሙ ስትልም ነው መልእክት የላከችው። የጦር መሪው ሞሐመድ ባጋሪ ይቀጥላሉ። ሉዓላዊነታችንን ለሚጋፋ ምንም እናደርጋለን በማለት ጭምር ነው ቀጣይ ሀገራቸው ያለችበትን ዝግጁነት የገለጹት።
እስራኤል እብደት ላይ ነች። በአሜሪካና አውሮፓ ሀገራት አጋዥነት ትልቅ ጥፋት እየፈጸመች ነው። ወደ ግዛታችን የምትመጣና ሉዓላዊነታችንን የምትዳፈር ከሆነ ከዚህ በላይ ውድመት ነው የምናደርስባት። በዚህኛው ጠንከር ባለ ሁኔታ እንመጣለን። ያሏት መሰረተ ልማቶች ሁሉ ይወድማሉ። እኛ ንጹሐንን ኢላማ አናደርግም። በቀጣይም ቢሆን።
ከዚህ በኋላ ሀገራት ዛሬ ላይ የየራሳቸውን አቋም ማንጸባረቅ ጀምረዋል። አሜሪካ የምንጊዜም አጋሬ የተነካች ባለችው አቋሟ ከባይደን እስከ ምክትላቸው ካማላ ሃሪስ ንግግሮችን አድርገዋል። ባይደን ስህተት መስራት የለብንም፣ አቋማችን ግልጽ ነው፣ አሜሪካ ከእስራኤል ጎን ነች፣ የደህንነት ሰራተኞቻችንም ሁኔታዎችን እንዲከታተሉ ታዘዋል አሉ። ሁሉም ወደ ጦር ሜዳ ማለት ደግሞ ይህ ነው። የሚቀር በሌለበት የቃጠናው ሰጣ ገባ ሌላ ትርምስ የሚቀር አልመሰለም። ባይደን
አሜሪካ የእስራኤልን አካሄድ ትደግፋለች። የተደረገባትም ጥቃት በሙሉ ከሽፏል። ይህ የእስራኤል ጦር ያለውን አቅም ያመላክታል። አሜሪካና እስራኤል በጋራ ቆሞ ማናቸውንም ጥቃቶች ይመክታሉ። ስህተት መስራት የለብንም። ሀገራችን ሙሉ በሙሉ ከእስራኤል ጎን ነች። ሁሉም የደህንነት ቡድኖቻችን የእስራኤልን አጠቃላይ ሂደት እንዲከታተሉና ድጋፍ እንዲያደርጉ ትዕዛዝ አስተላልፈናል።
ቀጣዩዋ የነጩ ቤት አዛዥ የመሆን እድል ያላቸው ምክትሏ ፕሬዝዳንትም ቢሆኑ የኢራን ድርጊት ከ2006ቱ ያልተማረ ነው አሉ። በተለይ ደግሞ ቀጠናዊ ሰላም ለኢራን ምንም አይደለምና አሁንም በዚያ ድርጊቷ ጸንታ ተገኝታለች። የእስራኤል ድርጊት ሙሉ ለሙሉ ራስን መከላከል በመሆኑ ድጋፋችን አይለየውም ሲሉ ንግግራቸውን አጠቃለሉ።
ኢራን ድፍረት በተሞላበትና በግዴለሽነት ከ200 በላይ ሚሳኤሎችን በመተኮስ በመካከለኛው ምስራቅ ውጥረት እንዲነግስ አድርጋለች። ባይደን የወሰዱትን እርምጃ ደግፋለሁ። የኢራን ድርጊት ፍጹም ተቀባይነት የሌለው ነው። እስራኤል ራሷን የመከላከል መብት አላት። የኢራን ጥቃት በእስራኤል ላይ ብቻ የደረሰ ነው ብለን አናምንም። አሜሪካንን ጨምሮ በቀጠናው ያለ ሁሉ ተነክቷል። ስለሆነም በኢራንና ተደጋፊ አሸባሪዎቿ ላይ ሁሉንም አይነት እርምጃዎች የምንወስድ መሆኑን እንገልጻለን።
ሌሎች ሀገራትም የየራሳቸውን አቋም ባንጸባረቁበት ንግግራቸው እስራኤል ራሷንና ሕዝቧን የመጠበቅ ሙሉ መብት አላት፣ ያንንም ነው ያደረገችው ሲሉ ተደምጠዋል። የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ ሁሉም የኢራን ጥፋት ነው ባሉት ሀሳብ ኢራን የንጹሐንን ሕይወት ቀጥፋለች ብለዋል። የብሪታንያው ተመራጩ ሰው ኬር ስታርመር ንዴት በተሞላበት ንግግር ኢራን የሰላምን ወረቀት ቀዳለች ብለዋል። የእስራኤል ምላሽም ቢሆን ራስን ከመከላከል አንጻር የተወሰደ ብለውታል።
The Iranian regime has launched over 200 ballistic missiles at civilian
የኢራን ኃይል ከ200 በላይ ሚሳኤሎችን በመተኮስ ንጹሐን እስራኤላውያንን ለማጥቃት ሞክሯል። ይህ ተቀባይነት የሌለው ተግባር ነው። ኢራን ቀጠናውን ለመበጥበጥ የምታደርገውን ጥረት ሀገራችን በፍጹም አትቀበለውም። ከእስራኤል ጎን እንቆማለን። የምትወስዳቸውን እርምጃዎችም እንደግፋለን።
Israel's reasonable demand for the security of its people.
ብዙዎች ታዲያ ከሀገራቱ ምላሽ በኋላ የመካከለኛው ምስራቅ እረፍት በቅርቡ ሊሆን እንደማይችል ከወዲሁ መናገር ጀምረዋል። በተለይ ደግሞ ነገሮች ከመክፋታቸው በፊት ማሸማገል ሲችሉ ነዳጅ ለማርከፍከፍ መሮጣቸው አሳዝኗቸዋል። ለቢቢሲ የሚጽፈው ጀረሚ ቦውን የእስራኤል ፍላጎት ተሳካ ባለው ጽሑፉ ከዚህ በኋላ ሀገሪቱን የሚያስቆማት የለም፣ ኢራንም ሆነች ሊባኖስ በቀጣይ መውደማቸው የማይቀር መስሏል ብሏል። እስራኤልም ከሚሳኤሎቹ ማግስት ዛሬ ላይ በደቡባዊ ሊባኖስ የእግረኛ ተዋጊ ቁጥር ጭማሪ በማድረግ ዘመቻዋን አጠናክራለች። በአንጻሩ ሂዝቦላ በምክትሉ እየተመራ ሮኬቶችን ወደ ቴልአቪቭ ሲያዘንብ ውሏል። ኢራንም ብትሆን ቀጣይ እርምጃዋን በአየር ልታደርግ የጦር ኃይሏን በተጠንቀቅ እንዲጠብቅ አዛለች። ሁሉም ወደ ጦርነት። መካከለኛው ምስራቅ አሸማጋይ በጠፋበት የጦር አውድማነቱ እርግጥ መስሏል። ከታጣቂ ኃይል ወደ ሀገራት ፍጥጫም መሸጋገራችን እየተረጋገጠ መጥቷል።